በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ትናንት የጀመርነውን ርዕስ እንቀጥላለን። በድጋሚ ለአብይ ጾም እኩሌታ ለደብረ ዘይት እንዲሁም ለአባታችን ለቸሩ መድኃኔ ዓለም ዓመታዊ በዓል ሁላችሁንም በሰላም በጤና ጠብቆ አደረሳችሁ አደረሰን። በዓሉን የበረከት በዓል ያደርግልን። አሜን። ንገረን ይህ መች ይሆናል? ንገረን ይህ መቼ ይሆናል? ይህንን ኃይለ ቃል የተናገሩት የጠየቁት ደቀ መዛሙርቱ ናቸው። መድኃኒታችን ኢየሱስ ክርስቶስ ደብረ ዘይት ተራራ ላይ፣ ደብር ማለት ተራራ ማለት ነው። በግዕዝ ደብር ማለት ተራራ ማለት ነው። ዘይት ማለት ደግሞ ወይራ ማለት ነው። ስለዚህ ወይራ የበዛበት ወይራ ያለበት ደብር ማለት ነው። ትልቅ ተራራ ማለት ነው። ከኢየሩሳሌም እንግዲህ በስተምስራቅ የሚገኝ ትልቅ ተራራ ነው። እዛ ላይ እንድርያስን ጨምሮ ሶስቱን ደቀ መዛሙርት የምስጢር ደቀ መዛሙርቱ ጴጥሮስን፣ ዮሐንስን፣ ያዕቆብን እንድርያስን ጨምሮ ይላል ደግሞ እዚህ እና አራቱን ደቀ መዛሙርት ነበር። አራቱ ደቀ መዛሙርት ነበር ይህን ጥያቄ የጠየቁት። ንገረን ንግረነ ማይዜ ይከውን፣ ንገረን ይህ መቼ ይሆናል ያሉት እና ይህ ጥያቄ ደቀ መዛሙርቱ የጠየቁት ጥያቄ ነው። እንግዲህ ትናንት እንዳየነው የተለያዩ ክስተቶች ወደፊት የሚሆነው፣ ወደፊት የሚፈጸመው፣ ወደፊት የሚከናወነው፣ ዛሬ በዓለማችን እየሆነ ያለው እያየን ያለነው አስቀድሞ መድኃኒታችን ኢየሱስ ክርስቶስ የተናገረው ነው እየተፈጸመ ያለው፣ በዓይናችን እያየን ያለነው፣ በጆሮአችን እየሰማን ያለነው፣ እየተፈጸመ ያለው፣ እየሆነ ያለው፣ ሰው እየሞተ፣ ሰው እየተፈናቀለ፣ ሰውን ሰው እየገደለ ያለው ቀድሞ የተነገረ ነው ወገኖቼ፣ ቀድሞ የተተነበየ ነው። አስቀድሞ አምላካችን ተናግሯል ወደፊት የሚሆኑትን ሁሉ። ስለዚህ ትናንት ያቆምነው ያን ጊዜ ብዙዎች ሃይማኖታቸውን ይለውጣሉ፣ እርስ በርሳቸውም ይጣላሉ፣ ይገዳደላሉ ብለናል። ዛሬ ይሄ ነው ወገኖቼ። ብዙዎች ሃይማኖታቸውን ለወጡ። አዎ ብዙዎች ሃይማኖታቸውን ለውጠዋል። አዎ በጥቅም፣ በገንዘብ፣ በተለያዩ ጥቅማ ጥቅሞች ሃይማኖታቸውን ለውጠዋል። ወገኖቼ ትናንት ሲዘምሩ የነበሩት ሰዎች ዛሬ ተሳዳቢ ሆነዋል። ትናንት ሲሰብኩ የነበሩ ሰዎች ዛሬ ተሳዳቢ ሆነዋል። አዎ ብዙዎች በዚህ ወድቀዋል። እርስ በርሳቸው ይጣላሉ፣ ይገዳደላሉ። አዎ ለጥቅም ሲሉ ለገንዘብ ሲሉ ሰው አያሳዝናቸውም። ይሄ ነው ባለማዘናቸው ነው ዛሬ በየቦታው ደም እየፈሰሰ የምናየው፣ ሰው እየሞተ የምናየው፣ ሰውን ሰው እየገደለው የምናየው። በቸርነቱ ይህን ክፉ ጊዜ እግዚአብሔር ይለውጥልን ወገኖቼ። ሰዎችም ከአውሬነት ወደ ሰውነት እንዲለወጡ እግዚአብሔር ይርዳን። የሁላችንም ጸሎት መሆን አለበት ወገኖቼ። ሌላው ብዙዎች ሐሰተኞች መምህራን ይመጣሉ፣ ብዙዎችንም ያስታሉ ይላል። ተመልከቱ፣ ብዙዎች ሐሰተኞች መምህራን ይመጣሉ። ብዙ ሐሰተኞች መምህራን አሉ በዘመናችን ሐሰት የሚናገሩ። እግዚአብሔር እንደዚህ ብሎኛል፣ ማርያም እንደዚህ ብላኛለች፣ እግዚአብሔር እንደዚህ ተናገር ብሎኛል እያሉ ማት የሚያወሩ ሐሰተኞች። የሐሰት አባቱ የመጀመሪያው ዲያብሎስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል ዮሐንስ ምዕራፍ 8 ቁጥር 44 ላይ ሐሰትን ሲናገር ከራሱ አንቅቶ ነው የሚናገር ይላል ዲያብሎስ። አቡሃ ለሐሰት፣ የሐሰት አባቷ ዲያብሎስ ነው። ዲያብሎስ የሐሰት አባት ነው። የመጀመሪያው ነፍሰ ገዳይ ዲያብሎስ ነው። በቃየል ላይ አድሮ ወንድሙ አቤልን የገደለ፣ ግድያን ያስተማረ፣ ድንጋይ ውርዋሮን ያስተማረ ዲያብሎስ ነው። ቃየልና አቤል ወንድማማቾች ናቸው ወገኖቼ። የሔዋንና የአዳም ልጆች ናቸው። ከአንድ እናት ከአንድ አባት የወጡ ናቸው። ይህ ሞት እኮ ወገኖቼ በዛን ጊዜ የጀመረ እኮ ነው። በወንድማማች ጠብን የዘራ፣ ጥላቻን የዘራ፣ ድንጋይ አንስቶ ያቀበለ። ከዛ በፊት እኮ ሞት አይታወቅም። ቃየል ሞትን አያውቅም። አቤልም ሞትን አያውቅም። አዎ ከዛ በፊት ሞተ የሚባል ሰው የለም። ነገር ግን ሞትን ያሳየው፣ መግደልን ያሳየው፣ ድንጋይ ያቀበለው ዲያብሎስ ነው። ስለዚህ የመጀመሪያው ነፍሰ ገዳይ ዲያብሎስ ነው። አቡሃ ለሐሰት፣ የሐሰት አባቷ ዲያብሎስ ነው አለ ጌታችን መድኃኒታችን ኢየሱስ። ጸሐፍት ፈሪሳውያን እናንተም እንደዛ ናችሁ፣ የዲያብሎስ የግብር ልጆች ናችሁ። ሐሰት ስትናገሩ ከልባችሁ አንቅታችሁ ከራሳችሁ አንቅታችሁ እውነት አስመስላችሁ ትናገራላችሁ አለ። ሐሰተኞች ነቢያትም እንደዚህ ናቸው ወገኖቼ። ዛሬ ከእግዚአብሔር ጋር ተገናኝተናል፣ እግዚአብሔር እንደዚህ ልኮኛል፣ እንደዚህ በልብሎኛል። ዛሬ ታያላችሁ ወገኖቼ በየሜዳው ሐሰት እኮ ነው የሚናገሩ እኮ። አባቶቻችን በበረሃ ያሉ አዎ የወዲያኛውን ዓለም ይህኛውን ዓለም በወዲያኛው ዓለም ለውጠው የሚኖሩት ታርዘው ተርበው ተጠምተው በንጽህና በቅድስና የሚኖሩት እንኳን ደፍረው አልተናገሩ። እግዚአብሔር ነግሮኛል፣ እግዚአብሔር ልኮኛል አላሉም። አዎ እነዚህ ሐሰተኞች ብዙ ሐሰተኞች መምህራን ይበዛሉ በዚህ ዘመን እያየናቸው ነው። እግዚአብሔር ልኮኛል፣ ማርያም ልካኛለች፣ እንዲህ ብለህ ተናገር ተብያለሁ። አሁን የምትሰሟቸው ደግሞ የበረሃ ቅዱሳን እንደዚህ በልብሎኛል። ተመልከቱ፣ በረኸኞች እንደዚህ በል ብለውኛል፣ ይሄ ይፈጸማል እያሉ ደግሞ በየ እንትኑ ደግሞ የሚናገሩ ሰዎች አሉ። ሐሰተኞች ሰዎች ይበዛሉ። አዎ አሁን የሚገርማችሁ የነሱ መብዛት፣ የነሱ መናገር፣ የነሱ መምጣት ብቻ አይደለም።
አዎ ብዙዎችን ያስታሉ ነው የሚለው። ብዙዎች ይሳሳታሉ። ልብስ በመልበሳቸው፣ ቃል በመናገራቸው፣ ከሰማይ የመጣ ቃል ነው ብለው በመናገራቸው፣ የሐሰት ቃል በመናገራቸው እውነት እየመሰላቸው ብዙ ሰዎች ይጠለፋሉ፣ ብዙ ሰዎች ይወድቃሉ፣ ብዙ ሰዎች ይሳሳታሉ፣ ብዙ ሰዎች የእነሱን መንገድ ይከተላሉ። ለምን? እውነት አስመስለው ነው የሚናገሩት። ወገኖቼ ክርስቲያኖች ባካችሁ እናስተውል። አዎ በየማስ ሚዲያው ያላችሁ ወገኖቼ ባካችሁ እናስተውል። መምህራኖቻችሁን ለይታችሁ ወቁ። አባቶቻችሁን ለይታችሁ ወቁ። መስቀል የያዘው ሁሉ አባት አይደለም። ቆብ ያጠለቀው ሁሉ አባት አይደለም። ቀሚስ የለበሰው ሁሉ አባት አይደለም። ቀሚስ የለበሰው ሁሉ ሰባኪ አይደለም። አዎ የሚጮኸው ሁሉ ዘማሪ አይደለም። አጣፍጦ የሚናገረው ሁሉ ሰባኪ አይደለም። እንዳንጠለፍ እንጠንቀቅ። ባህታዊ ነኝ የሚለው ሁሉ ባህታዊ አይደለም፣ የውሸት ነው። እንጠንቀቅ። አዎ ብዙ አለን እኮ ሰውን የምንከተል። የሞተልሽን ክርስቶስን መድኃኔ ዓለምን ትተሽ ሰው የምትከተይ፣ ስለ ሰው እየተጨቃጨቃችሁ እየተጣላችሁ የምትውሉ ሰዎች አላችሁ እኮ። ይህ ስራ ፈትነት እኮ ነው። የተሰቀለልሽ፣ የተገረፈልሽ፣ የተቸነከረልሽ፣ የሞተልሽ መድኃኔ ዓለም አለ እኮ። ስለ አባገሌ ስለ አባገሌ ምንድን ነው የሚያጣላሽ? አዎ ወገኖቼ እናስተውል። ስለዚህ ሐሰተኞች ነቢያት ይበዛሉ፣ ብዙ ሰዎችን ያሳስታሉ። የእነሱ መሳሳት ብቻ አይደለም፣ ብዙ ሰዎችን ያሳስታሉ። አዎ ስለዚህ መጠንቀቅ ያስፈልጋል፣ ማስተዋል ያስፈልጋል። ለሁላችን ወገኖቼ ማስተዋሉን ይስጠን፣ ማስተዋሉን ይስጠን። ይህ እኮ የእግዚአብሔር ቃል ነው። መድኃኔ ዓለም ነው የተናገረው። ኢየሱስ ክርስቶስ ነው የተናገረው። ለዚህ ላለንበት ዘመን እየሆነ ላለው እየተፈጸመ ላለው የሚፈሰው ደም ዝም ብሎ አይደለም። እግዚአብሔር የተናገረው ነው። ቀድሞ ተናግሯል። የባህሪ አምላክ ነው፣ ያውቃል። እየተገዳደለ ያለው ዝም ብሎ አይደለም። ቀድሞ ተናግሯል ኢየሱስ ክርስቶስ። እኛ ስለማናስተውል ነው አዲስ የሆነብን፣ ስለማናስተውል ነው። ግን ክርስቲያኖች አዎ እንዲጠነቀቁ እንዲጸልዩ ነው፣ እንዲጸልዩ ነው የሚያስጠነቅቀው። አዎ ወዘሰ አዝለፈ ትዕግስቶ ውእቱ ይድህን ነው ያለ። ትዕግስትን ያዘወተረ እርሱ ይድናል ነው ያለ መድኃኒዓለም። ትዕግስትን ያዘወተረ፣ ጸሎትን ያዘወተረ፣ ፍቅርን ያዘወተረ፣ ጾም ጸሎትን ያዘወተረ፣ ቅድስናን ያዘወተረ እሱ ይድናል። የእግዚአብሔር ልጆች ዛሬ እኮ ጭንቀት ውስጥ ነው ያለነው። ፈተና ውስጥ ነው ያለነው። አገራችን ተወጥራለች እንደ ብራና ወገኖቼ። ከባድ ነው። ፈተናው ብዙ ነው። ሁላችን አገራችን ስለተወጠረች ምስራቁም፣ ምዕራቡም፣ ሰሜኑም ደቡቡም ስለተወጠረ ሁላችንም ተጨንቀናል። ስርዓት ካለበት አገር ሁነን እኮ ነው። ሕግ ባለበት አገር ሁነን እኮ ነው። እሰው አገር ሁነን እኮ እኛ ተከብረን ሰውነታችን ተከብሮ መብታችን ተከብሮ ተመልከቱ፣ አገር ውስጥ ከራሱ አገር ተወልዶ ባደገበት በኖረበት እትብቱ በተቀበረበት እየሞተ ነው ሰው። ይሄ እርግማን ነው፣ እርግማን ነው ወገኖቼ፣ እግዚኦ የሚያሰኝ ነው። እስቲ አስተውሉ። እየሆነ ያለው እየሆነብን ያለው ማን ነው አዚም ያደረገብን?
ማን ነው አዚም ያደረገብን ወገኖቼ? እንድንበላላ፣ እንድንገዳደል፣ እንድንጠፋፋ፣ በቋንቋ እንድንጣላ ማን ነው አዚም ያደረገብን? የውሸት ትርክት እየገደለን ያለው ይህ እኮ ነው። አዎ፣ በተለይ ኦርቶዶክሳውያን ወገኖች ጸልዩ። ምንጸልይበት ጊዜ ነው። ንስሐ የምንገባበት ጊዜ ነው። ወደ እግዚአብሔር የምንመለስበት ጊዜ ነው ዛሬ። አዎ፣ ስለዚህ ብዙዎች ሐሰተኞች መምህራን ይመጣሉ፣ ብዙዎችንም ያስታሉ አለ መድኃኒታችን ኢየሱስ ክርስቶስ። የማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ እናነባለን። መጽሐፍ ቅዱስ የማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ እንደዚህ ይላል። ስለዚህ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች፣ ተመልከቱ፣ እነዚህ ናቸው። በውስጣቸው ግን ነጣቂዎች፣ ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ ይለናል። ይሄ ነው ተጠንቀቁ የሚለን። የበግ ልምድ ለብሰው መምህራን ሳይሆኑ መምህራን ነን ብለው፣ እውነተኞች ሳይሆኑ እውነተኞች ነን ብለው፣ እውነተኞች ሳይሆኑ እውነተኞች መስለው፣ መምህራን ሳይሆኑ መምህራን መስለው፣ አዎ መስለው ነው የሚመጡ ወገኖች፣ መስለው ይመጣሉ። የበግ ለምድ የለበሱ ተኩላዎች ናቸው። ተኩላ ታውቃላችሁ? የሚበላ እኮ ነው፣ የሚገድል እኮ ነው። አዎ ተኩላዎች ናቸው። በውስጣቸው መርዝ አላቸው፣ መርዝ አላቸው ወገኖቼ። ስለዚህ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ፣ ተጠንቀቁ ተብለናል። ማንን ነው የምታምኚው? ማንን ነው የምታምነው? ማንን ነው የምናምነው? በዚህ ዘመን ማንን እንመነው? የትኛውን እንመነው? ወገኖቼ እባካችሁ ክርስቲያኖች እንጠንቀቅ። አዎ እየተበላን እኮ ነው። አዎ መስለውን ተመሳስለውን የሚበሉን ሰዎች አሉ። የሚገድሉን ተኩላ የሆኑ ሰዎች አሉ። ስለዚህ እንጠንቀቅ። ስለዚህ ያስጠነቅቀናል። ሌላው ሐዋርያው ቅዱስ ዮሐንስ ስለ እነዚህ ሰዎች ይነግረናል። አንደኛ ዮሐንስ ምዕራፍ 4፣ አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 1 ላይ ወዳጆች ሆይ ይላል መንፈስን ሁሉ አትመኑ ይለናል። ተመልከቱ፣ አስተውሉ ወገኖች። ሐዋርያው ቅዱስ ዮሐንስ አንደኛ ዮሐንስ መልእክት 4:1 ጀምሮ ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና የእግዚአብሔርን መንፈስ በዚህ ታውቃላችሁ ይላል። አዎ ብዙዎች ሐሰተኞች ወደ ዓለም መጥተዋል፣ ሊያሳስቱ፣ ሊያጠፉ፣ ከሃይማኖት መስመር ሊያወጡን ወደ ዓለም መጥተዋል። ቅዱስ ዮሐንስ ተመልከቱ ወገኖች። ስለዚህ ብዙዎች ተሳስተዋል፣ ብዙዎች ጠፍተዋል፣ ብዙዎች ወድቀዋል። አዎ ዛሬ እየተሳደቡ በየእንትኑ የሚውሉት እኮ ትናንት ሲዘምሩ የነበሩ ሰዎች ናቸው። ትናንት ሲያገለግሉ የነበሩ ሰዎች፣ የእውነት ግን አይደለም። ጥቅም ለማግኘት፣ እውቅና ለማግኘት፣ ያ ጥቅማቸው ሲነጠቁ፣ ጥቅማቸው ሲቀርባቸው ይሸሻሉ። ስለዚህ ሐዋርያው ቅዱስ ዮሐንስ ወዳጆች ሆይ አለ መንፈስን ሁሉ አትመኑ። መመርመር ያስፈልጋል ወገኖቼ፣ መመራመር ያስፈልጋል። ከየት የመጣ ነው? እንዴት ነው? ሁሉን ነገር መቀበል የለብንማ ወገኖቼ። እመቤታችን ድንግል ማርያም እኮ አምላክን ትወልጃለሽ ሲላት ቅዱስ ገብርኤል ሲያበስራት እኮ እንዴት ነው ያለች? ተከራከረች። እንዴ እግዚአብሔርን ትወልጃለሽ ሲባል እልል ብላ እኮ ሌላ ተራ ሴት ብትሆን እኮ እልል ብላ ደስታውን እኮ አትችለውም ነበረች። ነገር ግን ድንግል ማርያም ግን ተመራመረች። እንዴት አለች፣ ሴት ያለ ወንድ መሬት ያለ ዘር ያለ ገበሬ እንዴት ታበቅላለች? ሴትስ ያለ ወንድ ዘር እንዴት ትወልዳለች? እኔ ወንድ አላቅም እስከ መጨረሻውም አላቅም አለች። ድንግል ነኝ። ስለዚህ እንዴት ትወልጃለች ትለኛለህ አለችው። እመቤታችንን ቅዱስ ገብርኤል አዎ አዎ እውነትሽ ነው አላት። እውነትሽ ነው። ምድር ያለ ገበሬ ያለ ዘር ዘር አታበቅልም አታበቅልም። ሴትም ያለ ወንድ ልጅ አትወልድም። ነገር ግን ያንቺ ግን እንደዚህ አይደለም አላት። አዎ መንፈስ ቅዱስ ያድርብሻል፣ ወኃይለ ልዑል ይጼልለኪ። አዎ መንፈስ ቅዱስ ያድርብሻል፣ ኃይለ ልዑልም ይጸልልሻል። ተመልከቱ፣ የመጣውን ሁሉ ዝም ብለን መቀበል የለብንም። በጎ ነገርም ቢሆን መመራመር ያስፈልጋል ወገኖቼ። በጎ ነገርም ቢሆን ብዙዎቻችሁ እኮ በሕይወታችሁ አዎ ተሰነካክሎ ትዳር ውስጥ ስትገቡ ትዳሩ ተሰነካክሎ አዎ የሆነ ውስጥ ስንገባ ያ ነገር አልሳካ ብሎ ተሰነካክሎ የምናየው እኮ መጀመሪያ ወገኖቼ የመጣውን ነገር መመርመር ያስፈልጋል። ከየት ነው የመጣው? እንዴት ነው የመጣው? ለምን ነው የመጣው? ምን ፈልጎ ነው? መመርመር ያስፈልጋል ወገኖቼ። አዎ ስለዚህ ለገንዘብ የሚመጡ ሰዎች አሉ። ውበትሽን አይተው የሚመጡ ሰዎች አሉ። ገንዘብ አይተው የሚመጡ ሰዎች አሉ። ጥቅም አይተው የሚመጡ ሰዎች አሉ። ስለዚህ ከመረመርናቸው ተመልሰው ይሄዳሉ። መሰናክል አይሆኑም። ለሕይወታችሁ መሰናክል የሚሆኑት ወገኖቼ እንደዚህ ሲሆን ነው። ቶሎ ብለን እንገባለን። መጀመሪያ የእግዚአብሔርን ፈቃድ መጠየቅ። አዎ ከአንተ የመጣ ነው ጌታ ሆይ፣ ይሄ ነገር ከአንተ የመጣ ነው ወይስ አይደለም? ወይስ ሊፈትነኝ ነው? ወይስ ለፈተና ነው? ወይስ ለውድቀት ነው? ወይስ ከሃይማኖት ሊያወጣኝ ነው ብለን መመርመር ያስፈልጋል ወገኖቼ፣ መመርመር ያስፈልጋል። ይሄ ነው መሆን ያለበት። ስለዚህ የመጣውን ነገር ሁሉ በጎ እንኳን ቢሆን መቀበል የለብንም። መጀመሪያ መመርመር ያስፈልጋል። ስለዚህ ነው ቅዱስ ዮሐንስ መንፈስን ሁሉ አትመኑ አለ። አትመኑ፣ መርምሩ። መመርመር ያስፈልጋል። ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። ከእግዚአብሔር ከሆነ አዎ። ስለዚህ አባቶቻችን የልጅም ከሆነ ይገፋል፣ የሽልም ከሆነ ይጠፋል ይሉታል። ይቅርታ፣ የልጅም ከሆነ ይገፋል፣ የቂጣም ከሆነ ይጠፋል ይላሉ። ምክንያቱም የበሉት ነገር የሚጠፋ ነው፣ ወደ ዳር የሚወድቅ ነው። የልጅ ከሆነ ግን ይገፋል፣ እየገፋ የሚመጣ ነው። ስለዚህ ከእግዚአብሔር ከሆነ መመርመር ያስፈልጋል። ከእግዚአብሔር የሆነውን ነገር ስንመረምር እናውቀዋለን፣ እንረዳዋለን። የውሸት የሐሰት ወይም ከዲያብሎስ ከሆነ ደግሞ እናውቀዋለን። መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና የእግዚአብሔርን መንፈስ በዚህ ታውቃላችሁ ይለናል ሐዋርያው ቅዱስ ዮሐንስ ማለት ነው። ሌላው ቅዱስ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ጀምሮ ሮሜ 1 ቁጥር 29 ጀምሮ እንደዚህ ይላል። ነገር ግን በመጨረሻው ቀን ይላል የሚያስጨንቅ ዘመን እንዲመጣ ይህን እወቅ ይላል ሐዋርያው ቅዱስ ጳውሎስ ለልጁ ለጢሞቴዎስ ነው። ተመልከቱ ወገኖቼ፣ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ ይላል። የሚያስጨንቅ ዛሬ የማይጨነቀው ማን ነው ወገኖቼ? እስቲ ንገሩኝ ወገኖቼ፣ ዛሬ የማይጨነቀው ማን ነው? በስደት ያላችሁ ወንድሞች እህቶች፣ አሁን ዛሬ የምትጨነቁት ሀገራችሁ ላይ በሚፈጸመው አይደል? በዓለም ላይ የሚፈጸመው ዓለምን ዛሬ አስሮ ተብትቦ እቤቱ ያስቀመጠ ደዌ በሽታ ዛሬ ያልተጨነቀ ማን ነው? ዛሬ የሚደሰት ማን ነው? የትኛው ነው? ነገስታቱ ናቸው? ኃያላኑ ናቸው? ዶክተሮች ናቸው? ጠቢባን ናቸው? ገበሬው ነው? ማን ነው ወገኖቼ? የትኛው ነው? ደስተኛ የለም። ሁሉም ተጨንቋል። ሁሉም ጠቦታል። መሬት ጠባዋለች። አዎ ሁሉም ይጨነቃል። ስለዚህ በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ አለ ቅዱስ ጳውሎስ። በመጨረሻው ቀን የሚያስጨንቅ ይሆናል። ተጨንቀናል ወገኖቼ። እግዚአብሔር ጭንቀታችንን ያስወግድልን። አዎ የተጨነቀበትን ጭንቀቱ እንዴት እንደሆነ ደግሞ ይነግረዋል። ሰዎች ራሳቸውን የሚወዱ ይሆናሉ። ዛሬ አይደለም? ዛሬ ወገኖቼ ማን ነው ራሱን የማይወደው? ጳጳሱ ነው? ፓትርያርኩ ነው? ነገስታቱ ነው? አገር የሚመራው ነው? ፖለቲካው ነው? ፖለቲከኛው ነው? አክቲቪስቱ ነው? ማን ነው ዛሬ ራስ ወዳድ ያልሆነው? ማን ነው? የትኛው ሰው? ራስ ወዳድነት ባይኖርማ ኑሮ ወገኖቼ ሕፃናት ሲታረዱ፣ ቤተክርስቲያን ሲቃጠል፣ እናቶች ሲሞቱ፣ እናቶች ሲደፈሩ ወጥቶ የሚናገር መስቀል ጨብጦ በአደባባይ ወጥቶ የሚያወግዝ ሰው ይወጣ ነበር። የሚያወግዝ ሰው እኮ የሃይማኖት አባት ይወጣ ነበር እኮ። እስላሞቹ የት አሉ? ኡስታዞቹ የት አሉ? ታላላቆቹ ሰዎች የት አሉ? ሼኮቹ የት አሉ? ፕሮቴስታንቱ መሪ የት አለ? የት አሉ? ከባድ እኮ ነው ወገኖቼ፣ ከባድ ነው፣ ከባድ ነው። ግን ሰው እየሞተ ነው። አክቲቪስቶቹ የት አሉ? ሰው እኮ ነው እየሞተ ያለው። አዎ የገሌ ወገን የገሌ የገሌ የሚለውን እንተውና ሰው ነው እየሞተ ያለው ወገኖቼ፣ ሰው ነው ደም እየፈሰሰ ያለው። የሚሞተው ኢትዮጵያዊ፣ ገዳዩ ኢትዮጵያዊ ተመልከቱ። ስለዚህ ሰው ነው እየሞተ ያለው። ስለዚህ ሐዋርያው ቅዱስ ጳውሎስ ሰዎች ራሳቸውን የሚወዱ ይሆናሉ። መቼ? በመጨረሻው ዘመን፣ ዛሬ ያለንበት ዘመን ራሳቸውን ወዳድ የሆኑ ሰዎች ሰው ይገድላሉ። ጨካኞች ናቸው፣ አረመኔዎች ናቸው፣ አውሬዎች ናቸው። ወደ አውሬነት ተቀይረዋል። ተመልከቱ ወገኖች፣ ወደ አውሬነት ስለተቀየሩ ደም ያፈሳሉ። አዎ ደም ያፈሳሉ። በደም የሰከሩ ናቸው። አውሬ ሆነዋል። ራስ ወዳድ ናቸው። ጥቅም ብቻ ነው የሚያዩ። የሚያዩበት ሰው የሚገድሉበት እንትን እኮ አላቸው እነሱ እኮ ወይ መሬት ሊወርሱ ነው፣ ወይ ንብረት ሊወስዱ ነው፣ ወይ ገንዘብ ሊወስዱ ነው፣ ወይ ቤት ሊወርሱ ነው። እንግዲህ ተመልከቱ ወገኖቼ፣ በጣም እኮ አሳዛኝ አሳፋሪ ነገር እኮ ነው። ይህ እኮ ነው ራስ ወዳድነት ማለት ይሄ ነው። ሰዎች በመጨረሻው ዘመን ራስ ወዳድ ይሆናሉ። ማን? ሰዎች። አዎ ሰዎች ራሳቸውን የሚወዱ ይሆናሉ አለ። ገንዘብን የሚወዱ ይሆናሉ። ምንን ይወዳሉ? ገንዘብ ይወዳሉ። ለገንዘብ ሲሉ ማይሆኑት ነገር የላቸውም። አዎ ለገንዘብ ሲሉ ደም ያፈሳሉ፣ ሰው ይገድላሉ፣ ሰው ያፈናቅላሉ። ለገንዘብ ሲሉ ማይሆኑት ነገር የላቸውም። ዛሬ ሀገራችን አዲስ አበባ ላይ እኮ አንገት ላይ እኮ ወርቅ አድርጎ መሄድ አይቻልም እኮ። እዚህ ዘመን ላይ ነው የደረስነው።
የገዛሽውን ወርቅ አንገት ሐብል አድርጎ መሄድ አይቻልም። አንገቱ ነው የሚቀላው። ተመልከቱ። ራስ ወዳድ፣ ገንዘብ ወዳድ ይሆናሉ በመጨረሻው ዘመን። ሰዎች ጌጣቸውን ሳጥን ውስጥ ነው የሚያስቀምጡ። ያም ካልተሰረቀ ደግሞ ሳጥን ውስጥ ያስቀምጣሉ። ሊለብሱ ሊያጌጡ ውበታቸውን የልጅነት ውበታቸውን ለማጌጥ የገዙትን ወርቃቸውን ዛሬ አድርገው መሄድ አይችሉም። መንግስት ባለበት ሀገር ተመልከቱ። ስለዚህ ሰዎች ገንዘብን የሚወዱ ይሆናሉ ያለው ቅዱስ ጳውሎስ ስለዚህ ነው። ትምክህተኞች ይሆናሉ። ትምክህተኞች ማለት ምን ማለት ነው? ዘረኝነት እኮ ነው። አሁን እያየን ያለነው እኮ ነው። ጎጠኝነት እኮ ነው። አዎ ሰዎች በመጨረሻው ዘመን ተመልከቱ ወገኖቼ፣ ትዕቢተኞች፣ ትምክህተኞች ይሆናሉ። በእግዚአብሔር መመካት ቀርቶ በራሳቸው ይመካሉ፣ በጉልበታቸው ይመካሉ፣ በያዙት ነገር ይመካሉ። አደቅሃለሁ፣ አጠፋለሁ፣ እገላለሁ ይላሉ። እያየን ያለነው ይህ እኮ ነው ወገኖቼ። ክርስቲያኖች ወገኖቼ ልንጸልይ ነው የሚያስፈልገው። አዎ ትምክህት የትም አያደርስ። እግዚአብሔር ያደቃል ወገኖቼ፣ እግዚአብሔር ይፈጫል። ትምክህተኛው ጎልያድ እኮ የተመካበት ብረት ልብስ የለበሰው ልብስ ነበረ፣ ጉልበቱ ነበረ፣ ቁመቱ ነበረ። በእግዚአብሔር የተመካው ሕፃኑ ብላቴናው ዳዊት ግን በአንድ ጠጠር ነበረ ግንባሩን ብሎ የደፋው። ሶስት ድንጋዮች መርጦ አንስቶ በስላሴ ስም በእግዚአብሔር ስም ብሎ ወረወረው፣ ግንባሩን መታው። አዎ በግንባሩ ብረት ለበስ ነው፣ ግንባሩ ብቻ ነው የምትታየው። በግንባሩ ድንጋዩ ጠልቆ ወደ ውስጥ ወደ ጭንቅላቱ ውስጥ ገባና በጠበጠው፣ ወደቀ። ያን የሚያክል ሰው ተመልከቱ። አዎ ትምክህተኝነት ይጥላል ወገኖቼ፣ ይጥላል። ዲያብሎስ ወደቀ እኮ በትዕቢቱ። ትምክህተኝነት ይጥላል፣ ያደቃል። የሚመካ በማን ይመካ ነው የሚል ወገኖቼ የእግዚአብሔር ቃል በእግዚአብሔር ይመካ። በጉልበታችሁ አትመኩ ወገኖች፣ በውበታችሁ አትመኩ፣ ነገ የሚረግፍ ነው። በገንዘባችሁ አትመኩ፣ በጉልበታችሁ አትመኩ፣ ባላችሁ ነገር አትመኩ። ነገ የሚጠፋ ነገር ነው። ስለዚህ ትምክህተኞች ይሆናሉ በመጨረሻው ዘመን ሰዎች። አዎ ትዕቢተኞች ይሆናሉ። ትዕቢተኞች ወገኖቼ፣ ትዕቢተኞች ራሳቸውን ከፍ አድርገው የሌላውን አይሰሙም። ዛሬ እኮ ወገኖቼ የማይሰማበት ነገር ይህ ነው። ሰው ትዕቢተኛ ስለሆነ ነው። ትዕቢተኛ ሆኗል። ትውልዱ ትዕቢተኛ ነው፣ አይሰማም። የሚሰማ ትውልድ የለም። አዎ እንጂ የሚደክሙ አባቶች የሉም ማለት አይደለም እኮ። የሚደክሙ አባቶች ነበሩ እኮ፣ ደክመዋል። አገር ሰላም ለማድረግ ወጣቱን እንዲማር፣ ሃይማኖቱን እንዲጠብቅ፣ አገርን እንዲረከብ አዎ የጣሩ ሰዎች አሉ አገራችን ላይ እናውቃለን። ግን ትዕቢተኝነት፣ ትምክህተኝነት ከባድ ነው። ሌላው ተሳዳቢዎች ይሆናሉ። ተሳዳቢዎች ይሆናሉ በመጨረሻው ዘመን ሰዎች። በመጨረሻው ዘመን ሰዎች ተሳዳቢዎች ይሆናሉ። አዎ አንዳንድ ጊዜ የምንሰማቸው ስድቦች እኮ ከባድ ነው። ለዚህ ሁሉ መዘዙ ስድብ ነው። ለዚህ ሁሉ ጥፋት የምናየው የዚህ ሁሉ ሞት ስድብ ነው። የመጀመሪያው ስድብ።
ከባድ ነው ወገኖች። ያልሆነ ትርክት ያልሆነ ስም ተሰጥቶ ያ ስድብ አሁን ለግድያ አዳርጓል። ሰዎች እየተገዳደሉ ነው። መጀመሪያ ስድብ ነው የሚቀድመው። ተሳዳቢዎች ይሆናሉ። በመጨረሻው ዘመን ሰዎች ለወላጆቻቸው የማይታዘዙ ይሆናሉ። ለወላጆቻቸው አይታዘዙ፣ ለአባቶቻቸው አይታዘዙ። ወገኖቼ አገራችን ላይ እኮ አንድ አካባቢ ሽማግሌ አባት ካለ በዛ አካባቢ የተፈራ ሰው ነው፣ የተከበረ ሰው ነው። ያ ሽማግሌ የሚለውን እንኳን ለእናት አባት ቀርቶ ያ አባት ያ አካባቢው ሽማግሌ የሚሰጠው ስምም አለ። እንዲያውም አድባር ይባላል። እገሌ እኮ ለአካባቢያችን አድባር ናቸው ይባላል። ተመልከቱ። አሁን የት አለ ያ? የት አለ ወገኖቼ? የለም እኮ። ለምን ተሳዳቢ ትውልድ መጣ? አባቱን የማያከብር፣ እናቱን የማያከብር፣ አዎ ታላላቆቹን ሰዎች የማያከብር፣ የሚሳደብ፣ አባት እናትን የሚከስ ትውልድ፣ ፍርድ ቤት የሚያቆም። በመጨረሻው ዘመን እንዲህ ያሉ ሰዎች ይመጣሉ አለ ሐዋርያው ቅዱስ ጳውሎስ። ለልጁ ለጢሞቴዎስ ነው እያስጠነቀቀ ነው። አዎ በመጨረሻው ዘመን ሰዎች ለወላጆቻቸው የማይታዘዙ ይሆናሉ። በመጨረሻው ዘመን ሰዎች የማያመሰግኑ ይሆናሉ። ማንን? እግዚአብሔርን አያመሰግኑ። አዎ ፈጣሪያቸውን፣ የሚመግባቸውን፣ የሚጠብቃቸውን፣ የሚያኖራቸውን እግዚአብሔርን አያመሰግኑ። አዎ በመጨረሻው ዘመን ሰዎች ቅድስና የሌላቸው ይሆናሉ ይላል። ተመልከቱ፣ ቅድስና የለም፣ ርኩሰት ነው። ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ ይሆናሉ። ይሄ ነው እርቅን የማይሰሙ። አሁን ብዙ ጊዜ አይታችኋል። ፖለቲከኞቹ እገሌና እገሌ፣ እገሌ ፓርቲና እገሌ ፓርቲ ታርቀዋል፣ እንደዚህ ሆነዋል፣ እንደዚህ ሆነዋል። የለም፣ ከልብ አይደለም። ወገኖቼ የመጨረሻው ዘመን እንግዲህ እነዚህን ነው የምናያቸው። ይሄ ነው እያየን ያለ፣ እየሆነ ያለው ይሄ ነው ወገኖቼ፣ እያየን ያለ ነው ይሄ ነው። በመጨረሻው ዘመን ይህ ይሆናል ብሎ ሐዋርያው ቅዱስ ጳውሎስ የነገረን ይሄን ነው። ነገር ግን ትዕግስትን ያዘወተረ እርሱ ይድናል አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። ትዕግስትን ያዘወተረ እርሱ ይድናል ብሏል። አዎ ሌላው አለፍ አለፍ እያልኩ ነው ማነብላችሁ። የማቴዎስ ወንጌል ምዕራፍ 24 ቁጥር 1 ጀምራችሁ ማንበብ ትችላላችሁ እስከ 25 ድረስ ያለውን፣ እስከ 25 እስከ 23 ድረስ ያለው ኃይለ ቃል ነው። በዛን ጊዜ ይላል ማንም እነሆ ክርስቶስ ከዚህ አለ ወይም ከዚያ አለ ቢላችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ይላል። ይሄ ነው። ተመልከቱ፣ ልብ በሉ ወገኖች። አሁን ክርስቶስ ልኮኛል ኢየሱስ አይታችኋል። አንዳንድ እነዚህ ሐሰተኞች ነቢያት ነን የሚሉት ማት ነቢያት ነን የሚሉ ተነስተዋል በዚህ ዘመን። በሰው ላይ የሚሳለቁ፣ በእግዚአብሔር ላይ የሚሳለቁ። አዎ ሐዋርያው ቅዱስ ጳውሎስ ገላትያ ምዕራፍ 6 ቁጥር 7 ላይ እግዚአብሔር አይዘበትበትም ይላል። እግዚአብሔርን በእግዚአብሔር ላይ የሚዘባበቱ፣ አዎ ዋዛ ፈዛዛ ህዝቡን በህዝቡ በእግዚአብሔር ህዝብ ላይ የሚቀልዱ፣ በአዳራሽ የተሰበሰበው ህዝብ እኔ ያሳዝነኛል አንዳንድ ጊዜ ስናየው። አዎ በህዝብ ላይ የሚቀልዱ፣ በእግዚአብሔር ህዝብ ላይ እያጭበረበሩ፣ አዎ እና ስልክ እያነጋገረ ከኢየሱስ ጋር እየተነጋገርኩ ነው፣ ከኢየሱስ መልእክት መጥቶኝ ነው፣ በስልክ እያነጋገረው ማለት ነው። እንደዚህ እስከ ማለት ድረስ የደረሱ ሐሰተኞች ነቢያት የተነሱበት ዘመን ነው። እና ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ሲያስጠነቅቀን ምንድን ነው ያለው? በዚያን ጊዜ ማንም እንሆ ክርስቶስ ከዚህ አለ ወይም ከዚያ አለ ቢላችሁ አትመኑ ነው ያለው። አትመኑ አትመኑ ብሏል። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ አለ የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅ ነገር ያሳያሉ። እነሆ አስቀድሜ ነገርኳችሁ ይላል ኢየሱስ ክርስቶስ። አስቀድሜ ነገርኳችሁ። አያችሁ ወገኖቼ፣ ቢቻላቸውስ የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅ ስራ አስመስለው ያሳያሉ ማለት ነው። አያችሁ፣ የተመረጡ የተባሉት እነማን ናቸው? ቅዱሳን እኮ ናቸው። በገዳም ያሉ የመነኑ፣ ዓለምን የናቁ፣ በበረሃ የሚኖሩ እዛ ድረስ እኮ ሂደዋል እኮ ሊያስቱ መስለው፣ አዎ መለኩሴ መስለው ቆባ አጥልቀው የመለኩሴ ልብስ ለብሰው፣ አዎ ከዛ ሂደው የተወሰነ ጊዜ ይቀመጡና መስለው ከዛ ደግሞ መንቀፍ ይጀምራሉ። የተለያዩትን ነገሮች በገዳም የሚከናወኑትን የሰባት ጊዜያት ጸሎት፣ ዳቤውን፣ ንፍሮውን፣ የተለያዩትን ነገሮች መንቀፍ ይጀምራል። ከዛ ሰውን ያ ሰው ገዳም የገባውን ደግሞ ይዞ ወደ ከተማ ይወጣል ደግሞ ሊያሳስተው። የሐሰት ታምር በምትሃት እያደረጉ ያሳያሉ። ታምር ማድረግ ከእግዚአብሔር የሆኑ መሆን ብቻ አይደለም። ሐሰተኞቹም ታምር ያደርጋሉ። ታምር ድንቅ አይደለም። የሆነ ነገር ስናይ እኔ በቃ ሰውን መከተል አዲስ ነገር አድርጎ እንትን ማለት ይሄ እኮ ወገኖቼ ክርስቶስ የተናገረ ነው። አዎ ሰውን እስኪያስቱ ድረስ ቅዱሳን የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክቶችን ያሳያሉ ይላል። ታላላቅ ምልክቶች ሊያሳዩ ይችላሉ። ይህ ግን ከእግዚአብሔር ናቸው ማለት ግን አይቻልም ወገኖቼ። ስለዚህ እንጠንቀቅ ነው ዋናው፣ እንጠንቀቅ። ስለዚህ ወገኖቼ ይህን ነው የምንማረው። ሐዋርያው ቅዱስ ጳውሎስ ኤፌሶን 5 ቁጥር 16 ላይ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። ቀኖቹ ክፉዎች ናቸውና፣ ቀኑን ክፉ ያደረግነው እኛ ነን። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ፣ ብልጦች ሁኑ፣ አዋቂዎች ሁኑ፣ ጸሎተኞች ሁኑ፣ አዎ የንስሐ ሰዎች ሁኑ እያለ ነው ቅዱስ ጳውሎስ። ቀኖቹ ክፉዎች ናቸው፣ የሚያሰናክሉ ናቸው፣ የሚያጠፉ ናቸው፣ ከእግዚአብሔር የሚለዩ ናቸው። ስለዚህ ወገኖቼ እንግዲህ ይህ ጊዜ ፍካሬ ኢየሱስ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ወደፊት ለሚሆነው ሐዋርያት አባቶቻችን ሲጠይቁ የነገራቸው። ንገረን፣ ይህ መቼ ነው የሚሆነው? ጌታ ሆይ መቼ ነው የሚፈጸመው? ንገረን ባሉት ጊዜ የነገራቸው ዕለት ነው የምናስበው ወገኖቼ። ይህን የምናስበው በዚህ ነው። ነገም ጌታችን መድኃኒታችን ኢየሱስ ክርስቶስ ጥንተ ስቅለቱን የምናስብበት፣ የዓለም መድኃኒት በቀራንዮ ተሰቅሎ ደሙን አፍስሶ ሥጋውን ቆርሶ ለእኛ ብሎ መከራ የተቀበለበትን የምናስብበት ዕለት ነው። ስለዚህ ለዚህ ታላቅ በዓል ሁላችሁንም በሰላም በጤና ጠብቆ እንኳን አደረሳችሁ። በዓሉን ይባርክልን፣ ይቀድስልን፣ በያለንበት ይጠብቀን። መድኃኔ ዓለም ያሰባችሁትን ይፈጽምላችሁ፣ ምኞታችሁን ያሳካላችሁ። በዚህ ሱባኤ በረከት አገኘን፣ ጤና አገኘን፣ ጤና የሌላችሁ ጤና አገኘን፣ የተመኛችሁ ምኞቴ ተፈጸመልኝ። አዎ የጸለያችሁትን ጸሎት እግዚአብሔር ተቀብሎ የተሳላችሁትን ስለት እግዚአብሔር ፈጽሞላችሁ በዚህ ጾም በዚህ ሱባኤ ይህን አገኘን ብለን ይልቁንም ዛሬ አገራችን በምጥ ላይ ያለችው አገራችን ተወጥራ ያለች እንደ ብራና አገራችን ሰላም ሆና ሰላም አድርጎ ብርሃነ ትንሣኤውን በሰላም እንዲያሳየን የእሱ መልካም ፈቃድ ይሁንልን ወገኖቼ። ሁላችሁም ጸልዩ፣ ሁላችሁም ጸልዩ ወገኖቼ። እግዚአብሔር ይባርከን፣ እግዚአብሔር ይጠብቀን። ንገረን ይህ መቼ ይሆናል ርዕሳችን ነው። ክፍል 2 ነው ያየነው። በያላችሁበት ሰላማችሁን ያብዛ፣ በያላችሁበት ይጠብቃችሁ። የወላዲተ አምላክ የእናታችን የድንግል ማርያም ረድኤት በረከት አይለያን፣ ይጠብቃችሁ። የጻድቃን የሰማዕታት የቅዱሳን መላእክት ረድኤት በረከት አይለያችሁ። የድንግል ማርያም ምልጃ አይለያችሁ። የእሷ ረድኤት በረከት ይጠብቃችሁ። አሜን።